አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? ውድና የተከበራችሁ በሙላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኢንሻአላህ ዛሬ ያው ብዙም ደስተኛ አይደለሁም እና ይህንን ቪዲዮ የምትሰሙ እህት ወንድሞች share እንድታደርጉልኝ በአክብሮት እጠይቃለሁ። በራያ ቆቦ ላይ ለሚደርሰው መከራ ከዚህ በፊት ብዙም ፈርተንና ብዙም ተጨንቀን ነበር። ግን የፈራነውና የተጨነቅነው ነገር አልቀረም። ዛሬም በጅምላ ህዝቦች እናቶችና አባቶቻችን ወገኖቻችን እያለቁ ይገኛሉ። ስለዚህም ተጠያቂ መንግስት ስለሌለ እባካችሁ ይህንን ቪዲዮ የምትሰሙ በሙላው ዓለም ላይ ያላችሁ share እያደረጋችሁ ኢንሻአላህ ወደ መንግስት ካለ ወደ እሱ ደርሶ ከመንግስት እኛ የምንፈልገው ነገር ቢኖር ኔትወርክን እንዲከፍትና ለቤተሰቦቻችን ባንክን ከፍቶ እንድንረዳና ለቤተሰቦቻችን ያለቁትንና ያሉትን ቤተሰቦቻችን ለይተን ማወቅ ነው የምንፈልገው። በሙላው ዓለም ላይ ያላችሁ ውድ ኢትዮጵያውያን የሰው ልጅ የሆናችሁ ባካችሁ ድምጥ እንድትሆኑን በአክብሮት እንጠይቃለን። እንግዲህ የተያዘው ቁማር በደንብ ሆኖ እየተካሄደ ስለሆነ ከዚህ በላይ ምንም ማለት አልችልም። እስኪ ኢንሻአላህ ያለውን ነገር እንስማውና ቪዲዮ ይሄ የተላከልኝ አውዶ አለ። እስኪ አላህ እስኪ እሱን እናዳምጠውና ያለውን አስተያየት ለሁላችንም ይሆናል። እባካችሁ እባካችሁ አሁንም በድጋሜ የምጠይቀው ነገር ቢኖር ኔትወርክ መንግስት እንዲከፍትና ያለውን ነገር ባንክን ከፍቶ ቤተሰቦቻችንን እኛ ቤተሰቦቻችን እያለቁ የምንሸክፈው ገንዘብ ምንም ነገር ስለማያደርግልን ቤተሰቦቻችንን መርዳት እንፈልጋለን። የሞቱ ወገኖቻችንን ማወቅ እንፈልጋለን እና ኢንሻአላህ ይህንን ቪዲዮ ባካችሁ share እያደረጋችሁ ሁላችሁም በተቻለ አቅማችሁ ገንዘብ አይደለም እኛ እየጠየቅን ያለነው፣ እርዳታ አይደለም ያለው፣ መንግስትን ተሰሚነት ያላችሁ ወገኖች ባካችሁ ባካችሁ የሰው ልጅ የሆናችሁ ወገኖች ባካችሁ በማለት ኢንሻአላህ በአክብሮት እጠይቃለሁ። ዛሬ እስኪ ቀጥታ የደረሰኝን አውዶ እናዳምጠው ባላህ ፍቃድ ማለት ነው።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድሞች እህቶች፣ ዛሬ እስከ ዛሬው ሁሉ ደስ ብሎኝ አይደለም record ማድረገው፣ ወላሂ በጣም ከፍቶኛል። አልቋል ወገናችን፣ ወላሂ አልቋል። እንደው ይሄ እኛ ወጮራ ትምህርት ቤት ከፍ ብሎ ያለው ሰፈር ብቻ እንኳ ሲጠይቅ ከ50 ሰው በላይ ነው የሞተው። አንዲት ወጮራ ትምህርት ቤት እዚህ ከፍ ብሎ ይዞ
ከዚህ ላይ ካልተሰማችሁ ከጮሬ ትምህርት ቤት ከፍ ብሎ ወደ 50 ምናምን ህዝብ እንዳለቀ ነው የሚናገረው ያለው። ይህንን እንግዲህ በደንብ አድርጋችሁ አዳምጡልኝ። ከዚህ ላይ መንግስት ሲወቀስ ለምንድን ነው የምወቅሱት እያላችሁ የምትናገሩ ነገር አለ ማለት ነው። አላህን አትፈሩትም? ህዝብ በአደባባይ ላይ እያለቀ የህዝቡ ማለቅ ያላስጨነቃችሁ ማህበረሰቦች የመንግስት ስም ሲነሳ የሚያንገበግባችሁ ሰዎች አላችሁ ማለት ነው። አላህን ልትፈሩ ይገባችኋል። ሀቅን ተናገሩ። ሀቅን መናገር ካልቻላችሁ ሀቅን የሚናገር ሰውን ለማፈን አትሞክሩ። እኛ በመረጃ ያለውን ነገር ቤተሰቦቻችን እያለቁ ነው ብለን የምንናገረው በመረጃና በማስረጃ ነው።
መሳፈሪያ አካባቢ ሳይደርስ ባለው እንኳ ከ50 ሰው በላይ ተገሏል። በግምት ስንት ይሆናል የሞተው ሲጠይቀው በሱ ግምት እንኳ ወደ ከ1000 በላይ ሰው ቆቦ ከተማ ላይ ብቻ ከ1000 በላይ ሰው ሞቷል። አርሶ አደር
ቆቦ ከተማ ላይ ብቻ ከ1000 ህዝብ በላይ በጠቅላላ አልቋን። ይሄ ነው እንግዲህ ያለው ነገር።
የተባለ ሽርጥ የለበሰ ሲገደል ነው።
ከዚህ ላይ እንደምታዳምጡት ሽርጥ የለበሰን ማለት ነው።
እዛ የገጠር ቀበሌዎችን በተመለከተ ጮሬ፣ መንደፈራ፣ አልፋችሁ ቀዩ ጋራ ወደዚህ
ጮሬ፣ መንደፈራ፣ ቀዩ ጋሪያ፣
ገደመዩ፣ ገዳዶዬ፣
ገደመዩ፣ ገዳዶዬ የማይሰማችሁ ከሆነ ማለት ነው።
ምን የቀራለ በከባድ መሳሪያ ሲደበድቡ ያሉት ከሐሙስ ጀምሮ ሐሙስ፣ አርብ፣ ቅዳሜ አንደኛዋን የበዓሏን ቀን ብቻ ዘለሉ እንጂ እስካሁን ድረስ አላባራም። ቤት ለቤቱ አሁንም ቀጥሏል። ይሄንን እንደምንም በተአምር አምልጠው የመጡ ወንድሞች አሉ። አንዳንዶቹ እጃቸው የተቆረጠ፣ እግራቸው የተቆረጠ፣ በደረታቸው በሆዳቸው መሳሪያ ገብቶ ደማቸው እየፈሰሰ ያለው ወገን አለ። ይሄኛው ከእስከ ዛሬው ይብሳል፣ በጣም ከእስከ ዛሬው ይብሳል። እንግዲህ አላህ ከፈቀደ እኛ አሁን የተወሰነ እያሰባሰብን ነው። አንድ ዙር አድርሰን ለመምጣት እንሞክራለን። አሁን ግን ተኝተናል ነው እንደው ወላሂ ሰው ሆኖ መፈጠር ሁሉ ያስጠላል። እጅግ በጣም የሚያሳዝን ነው። አብዱ መሐመድን አግኝቼው ነበር። ታውቁት ከሆነ የዳልቻ እዛ የተዋጋ ቆይቶ ሆዱን ተመቶ እንደ አጋጣሚ አመራሮቹ እዛ ዞሮ ሂደው ስለነበረ በዛ ሾልኮ ድል አግኝቶ ነበር እና ዛሬ ስናወራ ነበር። ቅያማ ከዚህ ይከፋል ወይ ነው ያለው።
እንግዲህ እንደምትሰሙት ውድ ኢትዮጵያውያን ቃሚያ ከዚህ ይከፋን ወይ ከመባል ድረስ የደረሰ ችግር ነው ያለው በራያ ቆቦ ላይ ማለት ነው።
ገደመዩ ገዳዶ የነበሩ ከብቶች ጠባቂ የላቸውም፣ ምን የላቸውም። በከባድ መሳሪያ ከብቶች እንኳ ሳይቀሩ እዛ የተረፉትን ጅብ በቀኑ በቀኑ ሰውን የለ ምኑን የለ በቀኑ ጅብ ሰውን የሚበላበት ሬሳን የሚበላበት ጊዜ ላይ ነው የምንገኘው። ወንድሞች እህቶች፣ ገንዘብ ኧረ እንደው ገንዘብ ቀርቶ ሰው ሆኖ መፈጠር በራሱ ጥያቄ ውስጥ የሚገባበት ጊዜ ላይ ነው የምንገኘው። አይነው ብዙ ስራ እንደሰራችሁ ግን ያንሳል። አሁን ከወገናችን እየደረሰበት ካለው ችግር በደል አንጻር በጣም ያንሳል። እኔ ተኝቼ ማደር ራሱ ይነደኛል። እና ወንድሞች እህቶች፣ አሁንም እየሞከርን ነው፣ በዛ በዚህ እየሞከርን ነው። ከባህር ውስጥ የሆነ ጠብታ እንደማስገባት ነው። መንግስት ተውት እርሱ እዚህ ገና መርሳ መሀል አምባ ነው ያለው። ከመርሳ በኋላ
ይኸው ወታደሩ ያለው መርሳ መሀል አምባ ነው ያለው። እንግዲህ ይህንን በመረጃ አድርገን ስንናገር ይሄ ፖለቲካ ነው፣ ስለ ፖለቲካ አትናገሩ እያላችሁ አንዳንድ ሰዎች ትናገራላችሁ። ይሄ ፖለቲካ አይደለም። እናቶቻችንና አባቶቻችን አለቁብን ማለት ይሄ ፖለቲካ ጋር የሚያገናኘው ጉዳይ አይደለም። ስለዚህ የመንግስት ክብር ይነካን እያላችሁ ከዛ እየሄዳችሁ የምትወተፉ ማህበረሰቦች እባካችሁ ድምጥን ለማፈን አትሞክሩ።
በጣም ረዝም ኪሎ ሜትር ነው ያለው። የቻላሽ ቆቱም ቢሆን ዞብል ይደረሳል። ይቺ መግቢያ ቀዳዳዋ ሳትዘጋ ይቺ በር ራማን እለፍ ብሎ ጁንታው አለ ዞር ብሎ ይዘጋብን ይችላል። ይቺ በር ሳትዘጋ ብስኩት ነው እነሱ የሚፈልጉት አሁን።
እንግዲህ እንደምትሰሙት ራማን ለፍ ብሎ ነው ያለው ጁንታው ነው የሚባለው። እንግዲህ ደግሞ ያው መልሶ ባለፈው ስንፈራ የነበረው በር ለመዘጋት ነው ማለት ነው፣ ሌላ ነገር አይደለም።
ብስኩት እንኳ ገዝተን ፕላምፕሌት ከተገኘ ፕላምፕሌት ገዝተን የምናስገባበትን መሞከር አለብን። ይሄ እያንዳንዳችን ግዴታ ነው። ወላሂ ነገ ጠዋት ምን ሀብት ብናፈራውስ ምን ያደርጋል? ገንዘብስ ምን ያደርጋል? ያለ ሰው እንደዚህ በቁሙ የሚቀብረው አጥቶ ሱብሃንአላህ። አንዳንዱ ማን ከየትኛው ቀብር እንደተቀበረ እንኳ አይታወቅም። ቀባሪም የለም፣ ቀባሪም የለም። በየሰፈሩ ከኔ ጎረቤት አምስት ሰው ከኛ ቤት ጋር የተያያዘ ሴት አምስት ሰው እና እንደው የኔ ቤተሰቦች ውስጥ ምን ሆኑ ብዬ ለመጠየቅ እንዴት ብዬ ልጠይቅ? አፌ የተያያዘ እና ወላሂ አሁን እንደ ቤተሰብ አናስብም። እንትና የኔ ቤተሰብ ምናምን እኔ ረስቻቸዋለሁ ከናካቴ ሁሉ። እንደ ሀገር ነው የታመሙ። ቆቦና ራያ ቆቦ እንደ ሀገር ነው ያለቅ ነው። ወንድሞች ነገ እንዳይጸጽተን ለራሳችን ለህሊናችን፣ ለህዝቡ እንኳ አልደረስንለትም። እንደው ለራሳችን እንቅልፍ ይዞን እንዲያድር መሞከር መቻል አለባችሁ የትኛውንም አይነት ቢሆን እና please እንደው ተጠናከሩ please። እኔም እንደው ገብቼ record ማድረግ አልቻልኩም። እዚህ ያለውን ጭንቀት በቅርበት ብታዩት፣ አሁን በቅርብ ደግሞ የሚወጡ ሰዎችን እያገኘን ስለሆነ በጣም ከባድ ነው። አሁን እንደ ይሄ በጠቅላላ ሁላችንም ራያ ቆቦ እና ቆቦ ከተማ የወጣን ሰዎች በአንድ ተደራጅተን አመራር መርጠናል። ይህንን lead እንዲያደርግና እኔ አንደኛው አለሁበት መረጃ በቅርበት እያገኘ እና ወላሂ ሰው ሁኜ መፈጠር ሁሉ ይቀፈኛል፣ ያስጠላኛል። Please please ወንድሞች እህቶች፣ እንደው ምንም አድርጎ አላችሁም፣ ግን በቃ ይሄ ወገናዊ ስሜታችን ሊሰማን ይገባል። ኑሮስ ምን ያደርጋል? እና ለዛ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ።
እና ኢንሻአላህ ያው እንግዲህ እንደምትሰሙት ነው ያለው መላእክት ማለት ነው። እና ባካችሁ ሁላችሁም ድምጥ ለመሆን ሞክሩ። ይህንን ነገር በተደጋጋሚ በመጀመሪያ ላይ ገና ጦሩ ከመጀመሩ በፊት በመጀመሪያ ላይ ብዙዎቻችን ተናግረን ነበር። ግን ማንም ድምጥ ለሚሆን እና ማንኛውም ነገር እንትን ሊላ ለህዝቡ እንዲደርስለት የፈለገ የለም። ስለዚህ ባካችሁ አሁንም የምንፈልገው ነገር እኛ ቢኖረን ኔትወርክ እንዲከፈትና ባንክ ቤት ተከፍቶ ቤተሰቦቻችን እንድንረዳ ነው የምንፈልገው። ከመንግስት ምንም ነገር አይጠበቅም ከዚህ በኋላ ማለት ነው። ከመንግስት ምንም ነገር የምንጠብቀው በፍጹም የለም። እኛ አሁን የምንጠብቀው ያለው ኔትወርክ እንዲከፈትና ባንክ ተከፍቶ ቤተሰቦቻችንን እንድንረዳ ነው የምንፈልገው ያለው። ከመንግስት መቼም ቢሆን መቼም ከዚህ በኋላ እኛ የምንፈልገው ነገር ሌላ ነገር የለም። መንግስት ከዚህ በኋላ ገብቶ ራያ ቆቦም ሆነ ወይም ሰሜን ወሎን የአማራን ህዝብ ይረዳን ብለን የምንጠብቅበት ምክንያት የለንም። ጥሩ አስተሳሰብ ያለን ሰዎች ማለት ነው። ስለዚህ አሁንም መንግስት የገደለውን ገሏን፣ ያስጨፈጨፈውን አስጨፍጭፏን። ስለዚህ አሁንም ማለት የምንፈልገው ነገር ቢኖር ኔትወርክ ይከፈትልን፣ ባንክ ይከፈትና ኢንሻአላህ ቤተሰቦቻችንን መርዳት እንፈልጋለን። እና በሞላው ዓለም ላይ የምትገኙ ውድ ኢትዮጵያውያን ይህንን ቪዲዮ ኢንሻአላህ share እያደረጋችሁ ለሌላ ወገኖቻችንም እየደረሰ ኢንሻአላህ ድምጥ እንዲሆኑት ነው የምንጠይቀው። ይሄ ነገር በእናንተ በሁላችንም እናት አባቶች ላይ ቢደርስ ምን አይነት አስተያየት አለን ብለን ኢንሻአላህ እናገናዝብ። በእኔ ያልደረሰው ነገር ብለን እንደ ችለታ እንዳናየው ማለት ነው። ኢንሻአላህ ሌላ መረጃ ባገኘንበት ሰዓት ላይ በድጋሚ የምንመጣ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።